ምንድን ነው? ከንጹህ ልብህ ግብዝነት ከሌለበት፣ ማለት ግብዝ አስመሳይ አትሁን። በእምነት አምላክን ለማምለክ አታስመስል። የሚወጣ ፍቅር ነው። በቃ ወንድምህን መውደድ ነው። እና ቤተክርስቲያን እነዚህ እንድታዝ በኤፌሶን አስቀመጥኩ ይላል። ለምን እንደነዚህ ያሉ ነገሮች ምን ያመጣሉ? ምን ያመጣሉ? ተወደዳችሁ ክርክርን፣ እዚህ ያሉ ክርክርን ያመጣሉ። በእምነት ግን ላለ ለእግዚአብሔር መጋቢ አይጠቅምም። እና ነፃ መሆን አትፈልጉም? ይሄ ቀንበር የተሰበረለት ሰው ኢየሱስ ያድናል። ኢየሱስ ክርስቶስ እሱ ከመላእክት፣ ከቅዱሳን፣ ከሁሉ የሚበልጥ የመጨረሻ በዚህ ዘመን መጨረሻ ላለ ነው እግዚአብሔር የተናገረበት መንገድ። ክርስቶስ የተናገረው ሁሉ ነፃ ያወጣል። እናንተ ደቀ መዛሙርቴ ብትሆኑ እውነትን ታውቃላችሁ፣ በቃሌ ብትኖሩ እውነት አርነት ያወጣችኋል። የማንም ባሪያ አይደለንም ሲሉ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነዋል እንጂ። እሺ፣ ይህን ያህል ካልኩ ወደ ዛሬው topic ኣችን እንመለሳለን። እሺ፣ አይ እና please, please, please የመጀመሪያ እንትን ውስጥ የማያችሁ የሃይማኖት እንትን ላይ comment ላይ የማያችሁ ሃይማኖተኞች የዘር ፖለቲካ ውስጥ አላችሁ አይቻችኋለሁ። ውጡ። ከዛ መጀመሪያ እዛ አንዱን አንዱ መባላት እዛ አለህ። ከዛ እዚህ መጥተህ ክርስትና ወይም መንፈሳዊ ነገር የሚፈልገው ህዝብን ታባለዋል እና በዛው መንፈስ ነው ያለው። መጀመሪያ ውጡ። ከዛ በቃ መንፈሳዊነትና ዓለማዊነት አብሮ አይሄድም። አንዱን ምረጡ። ለሁለት ጌታ መገዛት አትችሉም። እሺ ምረጡ። ግን ከሁሉ በላይ በቃ አንድ ቪዲዮ ሰርቻለሁ፣ እሷን አድምጠዋል። ነፃ ሁኑና ከሁሉ መጽሐፍ ቅዱሳችሁን አንብቡ። ያኔ መጀመሪያ አንተ ነፃ ስትወጣ ታየዋለህ። እግዚአብሔር ምን አይነት ቸር አምላክ፣ ምን አይነት አምላክ ነው! ዓለምን ሁሉ አፍቅሮ አንተ እሱ ወዶ የሞተለትን ሰው ስጠላ ራሱ አስበዋል አስበዋል። በጣም የሚገርም ነው። እስኪ አንድ ጌታ ያደነቀውን ሰውዬ ነው የምናየው ዛሬ። በጣም ኢየሱስ ክርስቶስ ያደነቀውና እንትን ያለው የጠየቀው ጥያቄ ነበረ። ወደ ክርስቶስ መጥቶ እንግዲህ ጌታን እየተማርን ነው አይደል? ሰሞኑን አጋፔ ያለ ሩታ እንዴት ነሽ? ስለያችን እንዴት ነህ? ሰላም ነዋ። አለን አለን።
ሰላም፣ እንዴት ነህ ጆ?
እንዴት ነሽ ሩታ?
እግዚአብሔር ይመስገን፣ ሁሉ ሰላም።
እግዚአብሔር ይመስገን። እዚህ
ትምህርት አለና ዛሬ?
አዎ ይሄው አለ አለ።
ደህና ነኝ። እሺ።
Thank you. እስኪ አይታየኝም እናንተ፣ ፀሐይ ወጥቶብኛል። ስጋዬን የበላ ደሜን የጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ይላል ሌላው መጽሐፍ። መለፍለፍ ነው ያው መለፍለፍ ነው አያውቁም። ምንድን ነው comment ኡ? ልክ አይደለም። አዎ፣ መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትን በውሸት የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። አዎ፣ እውነትን የሚያውቁ ከእውነት ጋር የተፈቀደውን ሁሉ እንዳይበሉ ያዛሉ ይላል። መጋባትን ይከለክላሉ ይላል። ስለዚህ ገዳማውያን ናቸው ማለት ነው። Okay፣ መንፈስ የነገረው ለጳውሎስ ሰዎች ከዓለም ወጥተው ወደ ገዳም እንዲገቡ፣ ማግባት መጋባት እንዲከለክሉ፣ አትብላ፣ አትንካ፣ አትቅመስ የሚለውን የአይሁድንም ትምህርት የሌላውንም የጣዖቱንም የምኑንም እንዲቀላቀሉ የሚያደርግ spirit ነበረ። ቆላስይስ ላይ የገሰጸው የመላእክት አምልኮ የሚወዱ ነበሩ።
ከዛ እነሱ እንደሚመጡ ደግሞ በመጨረሻው ጨርሰው አረፍተ ነገሩን፣ እሺ፣ ሃይማኖትን ይክዳሉ ማለት የክርስቶስን ትምህርት ማለት ነው። ክርስቶስ ያላስተማረው ነው። ገባ? አትንካ፣ አትቅመስ፣ የምትጸድቀው ባለመብላ ባለመጠጣት ሰውነትን በማጎሳቆል ለሚሉ ምናምን ነበሩ። ይመጣሉ እንዳለ መጣ። ክርስትና ውስጥ ይሄ ሁሉ ይመጣል እንዳለ ከሐዋርያቱ በኋላ መጣ፣ መንፈስ እንደነገረው ማለት ነው። ስለዚህ የሆነች ቁንጽል አድርገህ ለራስ፣ ስለዚህ ነው መጽሐፍ ቅዱስ ስታነብ እንትን ውስጥ ሆናችሁ አታንብቡ። ለምሳሌ ሙስሊም ሆነ በሙስሊም mind ሆነ ካነበብከው ለአንተ የሚስማማ ነገር ፈልገህ ነው የምትከራከርበት። ኦርቶዶክስ ሆነ በኦርቶዶክስ mind ሆነ ለአንተ የሚስማማ ሃይማኖት የምትለዋን ይዛ ሃይማኖት ሲባል በቃ ኦርቶዶክስ ናት ብለህ ታስባለህ። በጴንጤ ውስጥ ስትሆን ጴንጤ የሚለው ሃይማኖት የምትለዋን ታስባለህ። እንደዛ አይደለም። የሐዋርያቱን ትምህርት የክርስቶስን ትምህርት የካዱ፣ መጋባትን የሚከለክሉ፣ የሚበላ የእግዚአብሔር የፈቀደውን መብል ሁሉ ሰዎች እንዳይበሉ ከዛ እንዲርቁ የሚያደርጉ፣ በዓላቶችን አስቀምጠው አትስራ፣ በዚህ ቀን ከሰራ ትረገማለህ የሚሉ የሚያደርጉ እነዚህ ይመጣሉ አለ። መጣ ክርስትና ውስጥ። ክርስትና ውስጥ እንደዚህ ነው። ጥላ የነበረውን የአይሁድን ትምህርት እንኳን መጽሐፍ ቅዱሳዊን ትምህርት ምን አደረጉት? አይ በአዲስ ኪዳን በአካሉ በክርስቶስ ተተክተዋል ብለው ነው በቃ ደቀ መዝሙር እና አባቶቻችን ሊሸከሙት ያልቻሉትን በደቀ መዝሙር ጫንቃ ላይ አትጭኑም አሏቸው ሐዋርያት። አይደል? ግን ገቡና ካልተገረዛችሁ አድኑ፣ ሰንበትን፣ መባቻን፣ ወርን ካላከበራችሁ፣ ስለ መብል፣ ስለ መጠጥ፣ ስለ ምናምን የገላትያን ቤተ ክርስቲያን በረዙ እና ጳውሎስ መጥቶ እንደገና ክርስቶስ በእናንተ እስኪሳል ድረስ ምጥ ይዞኛል ያለበት ወደ ኢየሩሳሌም የመጀመሪያው council፣ የመጀመሪያው ሐዋርያት council እንግዲህ ሐዋርያ ስራ ምዕራፍ 15 ላይ ከታነቀና ከዝሙት ከጣዖት አምልኮ እንድትርቁ ብቻ፣ ከዚህ ውጭ አልጭንባችሁ አንጭንባችሁ፣ እኛና መንፈስ ቅዱስ ምን ብለናል አዘናል ያሉበት ነው። እና ጥቅስን ባለበት ሃይማኖት ውስጥ በዛ mental ሆነ ካነበብከው መጽሐፍ ቅዱስ ያስታል፣ ያስታል። ስለዚህ ከዛ ውጡ፣ ከዛ ውጡ፣ ከዛ እንውጣ፣ ነፃ ሁኑ። እሺ፣ እንጂ ካወራ ነውማ ብዙ አለ አባት ለመዳን።
እኔ የገባሁት ጃኬቱን አውልቀው ወይም አድርገው ወይ ደግሞ ከፀሐይ ቦታ ወደ ጥላሁን እንስማ። አንተን የምታስተካክለውን በጣም ግራ ገባን እኮ።
እሺ።
ተነሳስወጣኝ ግን በቃ አንተ መጀመሪያ normal የሆነ ቦታ ተቀመጥ። ለምን ትኩረት አድርገን እንድናይ አንተ እየተጨናነክ ነው ፀሐይ ላይ ቁጭ ብለህ።
እሺ፣ አይ በቃ ይኸው አስተካከልኩት መሰለኝ።
Okay።
Thank you፣ አመሰግናለሁ በጣም።
ተባረክ።
አሜን። እሺ እንቀጥል። እስኪ አንድ ሰው በምን እንደተደነቀ እናያለን ዛሬ። ዓርብ ዕለት፣ ቅዳሜ ዕለት ታስታውሳላችሁ አይደል? ስለ ሙታን ትንሣኤ ነው ያወራ ነው። የሙታን ትንሣኤን ነበር ያወራ ነው እና ሰዶቅያውያንና ፈሪሳውያን እንዲሁም ደግሞ ጸሐፍት የሚባሉ በአይሁድ ውስጥ አሉ። እነዚህ ኢየሱስ ክርስቶስን ሶስቱም group ይከራከሩት ነበር እየመጡ ሁሌ። እና እነዚህ ሰዶቃውያን ማለት ትንሣኤ ሙታን የለም የሚሉ፣ መልአክ የለም የሚሉ፣ መንፈስ ቅዱስ የለም የሚሉ ናቸው። ፈሪሳውያን ማለት ደግሞ በእግዚአብሔር አብ ያምናሉ፣ በመላእክት ያምናሉ፣ በትንሣኤ ሙታን ያምናሉ አሉ ብለው ማለት ነው። እነዚህ ሁሉ በመንፈስ ቅዱስ መኖር ያምናሉ። ሰዶቅያን ግን አያምኑ እና መጥተው ሲጠይቁት ስለ ትንሣኤ ሲያስረዳቸው ጌታ እኔ የአብርሃም የይስሐቅ ያዕቆብ አምላክ ነኝ የተባለውን አላነበባችሁምን ብሎ ወደ መጽሐፍ ነው የመራቸው። በነገራችን ላይ መጽሐፍ ቅዱሳችን ኢየሱስ ክርስቶስ በሉቃስ ምዕራፍ 24 ቁጥር 44 ስታነቡ የተጻፈውን መጽሐፍ ምንድን ነው ያለው? በሕግ በነቢያት እና በመዝሙራት የተጻፈውን፣ በሕግ በነቢያት በመዝሙራት የተጻፈውን አላነበባችሁም ወይም አላመናችሁም ወይ ይላቸዋል። ለእነዚህ ለአይሁድ መጽሐፍቶች 24ቱ መጽሐፍ ማለት ነው። እዚህ የነቢያትና የሕጉ መጽሐፍ ቶራው፣ ወር ደግሞ የመዝሙራት መጽሐፍት የሚባሉት በሶስት የሚከፍሉትን 39ኙን የብሉይ ኪዳን መጽሐፍ ኢየሱስ ክርስቶስ አረጋግጦታል። እና አንዱ ቱንቢ መለኪያ የመጽሐፉ ጌታ ኢየሱስ ክርስቶስ ነው። እና አብዛኛው ብዙ ጊዜ ጌታ ኢየሱስ እንዲህ ተብሎ እንደተጻፈ አላነበባችሁም እያለ ይታገላቸው ነበረ። ምክንያቱም እግዚአብሔር ለሕዝቡ በምን ይናገራቸዋል? በመጽሐፍ። አንድ ጎበዝ ሰው እግዚአብሔር ለሕዝቡ በመጽሐፍ ይናገራቸዋል ብላችሁ ጻፉ። ከዛ ይኸውላችሁ ቁጥር 35 ላይ ፈሪሳውያን ሰዶቃውያንን ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ ይላል። ፈሪሳውያን ሰዶቃውያን ዝም ሲያሰኝላቸው አብረው ተሰበሰቡ። ምክንያቱም ትንሣኤ ሙታን እነሱ ስለሚያምኑ ትንሣኤ ሙታንን አወራ። መላእክት በሰማይ አያገቡም አይጋቡም። ስለዚህ የሰው ልጆች በሚቀጥለው ዘመን ላይ ማግባት መጋባት የሚባል የለም። ሁሉ የእግዚአብሔር ልጆች ናቸው። ጋብቻ የለም። አንዳንድ ሰዎች ከየት አምጥተው እንደሆነ አላውቅም። መላእክት ከሰው ልጆች ጋር ተጋብተው ነበረ በምዕራፍ 6 ላይ ዘፍጥረት ላይ ይላሉ። ኢየሱስ ደግሞ መላእክት አያገቡም አይጋቡም ብሏል። ቆይ ኢየሱስ ክርስቶስ እንመነው? እግዚአብሔርን እንመን ወይስ የሰዎችን ትምህርት እንመን? አሁን መላእክት እንደሚያገቡ የሚነግሩን አስተምሮ ያላቸው ሰዎች አሉ። ጌታ ደግሞ የሰው ልጆች በሰማይ ጋብቻ የላቸውም፣ እንደ መልአክ ነው የሚሆኑት። Means እንደ መልአክ የሚሆኑት ለምንድን ነው? መላእክት አያገቡም፣ አይጋቡም፣ ዘርም የላቸውም። ስለዚህ የዛ ዓለም ልጆች ጋብቻ የላቸው፣ ጋብቻ እዚህ ምድር ላይ ብቻ ነው ብሎ ሲመልስ ስለ ትንሣኤ ደስ አላቸውና ፈሪሳውያን ተሰበሰቡ። በዚህ ጊዜ ከእነርሱ አንድ ሕግ አዋቂ ሊፈትነው ይላል። አንድ ሕግ አዋቂ ምን ሊያደርገው? ሊፈትነው ሊፈትነው መምህር ሆይ ከሕግ ማናቻይቱ ትእዛዝ ታላቅ ናት ብሎ ጠየቀው ይላል። ሊፈትነው ነው። ሊፈትነው አስባችሁታል? ይመጡ የነበረው ሕግ አዋቂው ሲመጣ፣ ጸሐፍት ሲመጡ፣ ፈሪሳውያን ሲመጡ፣ ሁሉም ሲመጡ ክርስቶስን ለመፈተን ነበር የሚመጡት፣ ጥያቄ የሚጠይቁት። ለምሳሌ ግብሩ ስለ ግብር ሐሙስ ዕለት ያየ ነው ማለት ነው። ዓርብ ዕለት ነው ያየ ነው አይደል? የቄሳርን ለቄሳር ያለበት ይዘው መጡ ሊፈትኑ ይላል። ይዘው የመጡትን ሁሉ ፈተና በመጽሐፍ ቅዱስ ነበር የሚያስተካክላቸው አይደል? እንዲህ ተብሎ የተጻፈውን አላነበባችሁም እያለ እጃቸው ላይ ባለው በራሳቸው መጽሐፍ ማለት ነው። በራሳቸው መጽሐፍ። እና ከእነርሱም አንድ ሕግ አዋቂ ሊፈትነው መምህር ሆይ የትኛይቱ ናት ታላቅ ትእዛዝ አለው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ይቺ ትእዛዝ ይቺ ናት። ሁለተኛይቱ ይቺን ትመስላለች፣ እርሷም ባልንጀራ እንደ ነፍስህ ውደድ የምትል ናት። በእነዚህ በሁለቱ ሕግ ሁሉ ነቢያትም ተሰቅለዋል አለ። በእነዚህ በሁለቱ ሕጉም ነቢያትም ሕግም ነቢያትም በእነዚህ ሁለት ትእዛዝ ተሰቅለዋል። ምን? በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ነፍስ፣ በፍጹም ኃይል እግዚአብሔር አምላክን ውደድ። ሰላም ናችሁ? በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ነፍሳችሁ እግዚአብሔር አምላክን መውደድ እንዳለብን። ቀጥሎ ባልንጀራህን እንደ ራስህ ውደድ። በቃ አንድ ክርስቲያን ሊያውቀው የሚገባው እውነት ይሄ ነው። ሕጉም ነቢያቱም የተሰቀሉት እዚህ ላይ ነው። የተሰቀሉት እዚህ ላይ ነው። ጌታችን ኢየሱስ ክርስቶስ ታውቃላችሁ፣ አባቱን የተረከ ነው። የማይታየው አምላክ የባህሪ ልጅ የሆነ ትክክለኛ ምሳሌ ነው እና እግዚአብሔር ፍቅር እንደሆነ፣ እግዚአብሔርን መውደድና ለእግዚአብሔር በፍጹም መሰጠት ማለት ምን እንደሆነ ጌታ ኢየሱስ ክርስቶስ በኩር ሆኖ አሳይቷል። በኩር ሆኖ አሳይቷል። ስለዚህ አንድ ክርስቲያን እግዚአብሔርን እወዳለሁ እወዳለሁ ስላለ አይደለም፣ እወዳለሁ በማለት አይሆንም። ይጠይቅ ነገር አለ። ምንድን ነው? በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ነፍስ ለእግዚአብሔር ራስን ሰጥተሃል ወይ? ትወደዋለህ ወይ? የሚወደኝ አለ ጌታ ኢየሱስ፣ የሚወደኝ ትእዛዜን ይጠብቃል። አንድ ይሄ ነው። ሁለተኛው ባልንጀራ እንደ ራስ ውደድ። ባልንጀራን እንደ ራስ ምን አድርግ? ውደድ። ሊፈትነው ነው የመጣው። እነዚህ ደግሞ ትክክል እንደሆኑ ያውቃል ሰውየው። በእነዚህ በሁለቱ ትእዛዛት ሕጉም ነቢያትም ሙሉ ተሰቅለዋል። ይኸውልህ 613 ሕግን እና የነቢያት ትንቢት በሙሉ የነቢያት ትእዛዝ በሙሉ በእነዚህ በሁለቱ ትእዛዝ ላይ የተሰቀለ ነው። ምን የሚል? እግዚአብሔር አምላክን ውደደው በምን? በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ነፍስ፣ በሁለንተና። አዲስ ኪዳን by the way እንደዛ አንድ ሰው በቃ ከዚህ በኋላ ራሱን፣ ነፍሱን፣ ቤተሰቡን፣ ራሱን ጠልቶ እግዚአብሔርን አፍቅሮ ማለት ነው። ከሁሉ ይልቅ እግዚአብሔርን ወዶ፣ ጌታ ኢየሱስን ወዶ ለዚህ ዓለም የሞተ፣ ለማንም የማይኖር፣ ለራሱም የማይኖር፣ ለእግዚአብሔር ብቻ የሚኖር፣ ለእግዚአብሔር ብቻ የሚኖር፣ በፍጹም ልቡ፣ በፍጹም ሀሳብ፣ በፍጹም ነፍሱ፣ በፍጹም ሁለንተናው ለእግዚአብሔር ራሱን የሰጠ፣ አምልኮ፣ ዝማሬው፣ ምስጋናው፣ ሁሉ ነገሩ ለእግዚአብሔር ብቻ የሆነ፣ እስትንፋሱ፣ ሁሉ ነገሩ ለእግዚአብሔር ብቻ የሆነ ነው አዲስ ኪዳን። ቀጥሎ ሁለተኛይቱ ባልንጀራ እንደ ራስ ውደድ የምትል። ከዛ ፈሪሳዊ ምን እንዳለ እዩ። ፈሪሳውያን ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ብሎ ጠየቃቸው። እቺ ናት እንግዲህ ጉድ። ይሄኛው ልንገራችሁ ማለት እግዚአብሔርን እወዳለሁ የሚሉ ብዙ ናቸው። ለእግዚአብሔር የሚገሉለት ታውቃላችሁ። ለእግዚአብሔር ሰው የሚገልለት እንዳለን ታውቃላችሁ። ሰው የሚጠላለት፣ የሚሳደብለት እግዚአብሔርን እወዳለሁ ብሎ። ፈሪሳውያንም እንደዛ ነበሩ። የእግዚአብሔር ፍቅር በእናንተ ውስጥ ግን እንደሌለ አውቃለሁ፣ ምክንያቱም ቃሉ የላችሁም አላቸው። አንድ ሰው እግዚአብሔርን በፍጹም ልቡ በፍጹም ሀሳቡ ይወዳል ማለት የእግዚአብሔርን ቃል ይወዳል ማለት ነው። ሌላ ትርጓሜ የለውም። የእግዚአብሔርን ቃል ይወዳል። የእግዚአብሔርን ቃል የሚጠሉ ፈሪሳውያን መጽሐፉን ይዘውት የእግዚአብሔር ቃል በእነሱ የለባቸው። በዮሐንስ 5:37 ላይ እንዲህ አላቸው፣ የእግዚአብሔር ፍቅር በእናንተ እንደሌለ አውቃችኋለሁ፣ ምክንያቱም በእናንተ ዘንድ የሚኖር ቃሉ የላችሁም አላቸው። በእናንተ ዘንድ የሚኖር ምን የላችሁም? ቃሉ የላችሁም። በጣም ብዙ ትውልድ እግዚአብሔር እንዲወደው ያወራል በአፉ። ብዙዎች እግዚአብሔር እንዲያውቁት ይናገራሉ፣ በስራቸው ይክዱታል። የእግዚአብሔር ቃል ሲባል ግን የሚነስረው ትውልድ ነው። ግን እግዚአብሔርን መውደድ ማለት ከሁሉም ነገር ወጥተህ የእግዚአብሔርን ቃል ማፍቀር ማለት ነው። ሌላ ነገር የለም። የእግዚአብሔርን ቃል አፍቅረህ በአንተ ውስጥ ኖረ ማለት ደግሞ አንተ ተለውጠሃል። አንተን የሚቀይር፣ የሚያሳድግ፣ ወደ ልጁ መልክ የሚያሳድግ እውነት ነው። ስለዚህ የእግዚአብሔርን ትእዛዝ የእግዚአብሔርን ቃል ንቀው እግዚአብሔርን እንወዳለን ብለው ስሙን አላግባብ የጠራውን ያርዱት ነበር። ጌታችን ኢየሱስን የሰቀሉት አንተ ሰው ሆነህ ሳለ እንዴት የእግዚአብሔር ልጅ ነኝ ትላለህ? እንዴት የእግዚአብሔር ልጅ ነኝ ትላለህ? ሰው ሆነህ ሳለ ራስን አስተካክል። ምክንያቱም በጣም ነው ስሙን የሚያስከብሩት። ስሙን ምን ዋጋ አለው? ቃሉ ግን የላቸው። ቃሉ በእነሱ ውስጥ የለም። የእግዚአብሔርን መለኮታዊ ቃላቶች የካዱ ናቸው። የነቢያትን ትንቢት የካዱ ናቸው። ስለ መሲሁ የተነገረውንም የጣሉ ናቸው፣ የጣሉ ናቸው። ስለዚህ ይህ ሕግ አዋቂው ሰው በጣም በእውቀቱ ሊፈትነው ሲመጣ ሌላ አዲስ ነገር የሚለው መስሎታል። ጌታ ራሱ ስለሆነ ሕግ ሰጪው ነገረው። በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ነፍስህ እግዚአብሔር አምላክን ውደድ፣ ባልንጀራ እንደ ራስህ ውደድ። ከዚህ የወጣ ሁሉ ከክፉ ነው። በቃ ለዚህ ነው እንትን ሃይማኖተኛ አትሁኑ፣ እግዚአብሔርን ለማወቅ ነፃ ሁኑ፣ ከቃሉ ጋር ተገናኙ ምለው ለዚህ ጥምድ አድርገህ ከወንድም ከጎረቤት ጋር እንደዚህ ተያይዘ ጠልተ ጠምደ ሰውን እየረገምክ በአምሳሉ የተፈጠሩትን እግዚአብሔርን እወዳለሁ ትላለህ። ከዛ እኔን እኛ የመጀመሪያው በቃ ለእግዚአብሔር ሁሉ ነገሩ ትላለህ። No፣ ሚዛን አለው እግዚአብሔር። ሚዛኑ ቃሉ ይልቁን የሚፈውሰው የሚያድነው ይሄ። በእነዚህ በሁለቱ ሕጉም ነቢያትን በቃ ተጠቃለዋል፣ አለቀ። ክብር ለኢየሱስ ይሁን። አሜን። እግዚአብሔር አምላክን መውደድ ልጁን መቀበል፣ በልጁ ትምህርት መኖር፣ ክርስቶስ ኢየሱስን መከተል ነው። ከሁሉ ወጥተህ ከራስህም ወጥተህ ከነፍሴ በላይ ኢየሱስን መውደድ አለብኝ። ለምን? ኢየሱስ ክርስቶስ ስለ እኔ ሲል በመስቀል ላይ ሞቷል። ስለ እኔ ሲል ራሱን አዋርዷል። ከሱ የምትበልጥ እናት የለችኝም። ከሱ በላይ የምትወደኝ እናትም የለች፣ አባትም የለም፣ ዘመድም ወገንም፣ ራሴም ራሴን ከሱ ይልቅ አልወድም። ራሳችሁን ከክርስቶስ በላይ የምትወዱ ሰዎች አላችሁ እዚህ ውስጥ? ከእግዚአብሔር በላይ ራሳችሁን የምትወዱ፣ ከእግዚአብሔር በላይ ለራሳችሁ የምታስቡ ሰዎች ትኖሩ ይሆን? ከእግዚአብሔር በላይ የሚወድ፣ ከእግዚአብሔር በላይ አላችሁ? ከእግዚአብሔር በላይ የሚወድህ አካል የለም። እግዚአብሔር ሲወድህ ያንተን ውርደት ነው የተዋረደው።
ያንተን ሞት ነው የሞተው። እወድሃለሁ ያሉ ሰዎች፣ እወድሃለሁ ያሉ ቤተሰቦች አንተ በራስ ነፃነት መብት የምታደርገውን እውነታ እንኳን ለእነሱ ካልተስማማችሁ አይን ላፈር ብለው ያስወጡሃል፣ ከቤት ይረግመዋል። እና ብዙ ሰው እውነት ገብቶት ወደ እውነቱ እንዳይመጣ የቤተሰብ ፍራቻ ያሰረው ሰው አለ። የሃይማኖት ፍራቻ የያዘዋል። ጭብጨባው አጀባው ምናምን ስለሚበተንበት ወደ ክርስቶስ እውነት አይመጣም። አየህ፣ እነዚያ ሰዎች አይወዱም፣ ምንም አይጠቅሙም። ክርስቶስ ኢየሱስ ግን ነፍሱን ስለሰጠ አንተ ራስህ ራስን ስለማትወድ ራስን ለክርስቶስ መስጠት ግድ ይላል። ራስን ለጌታ ለኢየሱስ መስጠት። ማንም ሰው የኔ ሊሆን የሚወድ ቢሆን ራሱን ይካድ ነው ያለው። በፍጹም ልብ መውደድ መከተል፣ ሊከተለኝ የሚወድ እናቱ፣ ሚስቱን፣ ልጁን ሁሉን ተከትሎ ካልሆነ የኔ ሊሆን አይገባውም። የኔ ሊሆን አይገባውም። Okay፣ ጭብጨባ ያንስብኛል፣ follower ይቀንስብኛል፣ ሰዎች እንትን ይሉኛል፣ ምን ይሉኛል፣ ቤተሰብ ምናምን ምናምን የሚሉ ብዙ ሰዎች አሉ። እንደዛ ሆነ የክርስቶስ መሆን አትችልም፣ የእግዚአብሔር መሆን አትችልም። እሱ ራሱ ነው ያለ፣ ለእኔ ሊሆን አይችልም አለ። በቃ ራሱን ራሱ ባይጠላ፣ ራሱን ያልጠላ ለምንድን ነው እግዚአብሔርን ከራሳችን በላይ ምን መውደድ ያለብን ሲባል እርሱ ለእኛ የሚያስብልን፣ እርሱ ለእኛ ያለው ፍቅር እኛ ለራሳችን ካለን ፍቅር የሚበልጥ ስለሆነ፣ ቤተሰብ ለእኛ ካለው ፍቅር በላይ፣ ሀገር ለእኛ ካለው ፍቅር በላይ፣ ያጀበን ሕዝብ በሙሉ ለእኛ ካለው ፍቅር በላይ፣ ብዙ ገንዘብ ከሚሰጡን፣ ብዙ ከሚያፈቅሩን ሰዎች ከሚሰጡን ጥቅማ ጥቅም በላይ ጌታችን ኢየሱስ ክርስቶስ ከአምላክነት ወደ ሰውነት ደረጃ ወርዶ፣ ራሱን አዋርዶ፣ ራሱን ባዶ አድርጎ፣ በማህፀን ተወስኖ እስከ መቃብር እስከ ሲኦል የወረደልን ምን አይነት ፍቅር ነው ሲባል መጽሐፍ እንዲህ ይላል፣ የክርስቶስን ፍቅር ከፍታ፣ ስፋቱን፣ ርዝመቱን፣ ጥልቀቱን ከመታወቅ የሚያልፈውን ለማወቅ ትበረቱ ዘንድ ይላል። Brother፣ ጊዜ የለም። ስለሆነች ኮረዳ ስለምታፈቅር የምታስብበት ጊዜ፣ ስለሚያፈቅርሽ ስለሆነ የምታስቡ፣ ስለሚያፈቅሩ፣ ስለ ውለታ ስለዋሉሉ ሰዎች የምታስብበት ጊዜ የለም። በጣም የሚገርም ፍቅር ያየነው በእግዚአብሔር ነው። ፍቅር ያየነው በክርስቶስ ነው። ማን ለተዋረደው ይዋረዳል? ማን? ስለዚህ በፍጹም ልብህ ልትከተለው ያስገድዳል ማለት ነው ፍቅሩ በፍጹም ልብ። ለዚህ ጌታ ነፍስ አይደለም ምንስ ብትሰጠው ያንሳል? ምንን ትሰጠዋል? ሁለንተና መስጠት በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ኃይል ከዚህም ይበልጥ። የክርስቶስን ፍቅር ታውቁታላችሁ። አውቀን ጨርሰነዋል። መጨረስ አይደለም ሩብ በማንኪያ አልተረዳነውም ገና ከመታወቅ ያልፋል። ሌላ ነገር እንዳላውቅ ቆርጬ ነበር ያለው ጳውሎስ ለዚህ ነው። ኢየሱስ ክርስቶስ እንደተሰቀለ እንጂ ሌላ ነገር እንዳላውቅ ቆርጬ ነበር። አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስ እንሰብካለን። ወደ እናንተ በመጣው ጊዜ ክርስቶስ ኢየሱስ እንደተሰቀለ እንጂ ሌላ ነገር እንዳላውቅ ቆርጬ ነበር። እምነታችሁ በሰው ጥበብ ላይ እንዳይሆን፣ በሰዎች ንግግር ላይ እንዳይሆን፣ የጌታ የኢየሱስ ክርስቶስን ፍቅር አውርተን ጨርሰን የሚያልቅስ ነው። አውቃችሁታል ምን ያህል እንደሚወዳችሁ። ባወቃችሁት መጠን ራሳችሁን ትሰጣላችሁ። በገባችሁ መጠን በእንባ ራሳችሁን ነው የምትሰጡት። እርሱ ስለ እናንተ ያስባል። አየህ፣ ከመብላት፣ ከመጠጣት፣ ከመልበስ፣ እዚህ ምድር ላይ ከመውለድ ከመዋለድ ያለፈ ነገር ነው። ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የተመሰገነ ይሁን። Okay፣ ራስን ሙሉ ለሙሉ ለመስጠት በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ኃይል ለእሱ ለመሰጠት ነው። እኛ ቀን ሙሉ 24 ሰዓት የሌላ የቤት ስራዎች አሉብን። ይገርመኛል፣ ይገርመኛል። አምላክ እኮ ነው እሱ፣ ፈጣሪ እኮ ነው እሱ። እናትህ ዝቅ አትልልም አሉ።
ወንበዴ ነው ልጅሽ፣ እንደዚህ እንደዚህ ሰርቋል ባለች ጊዜ አበስኩ ገበርኩ፣ በእኛ ዘር እንዲህ አይነት ነገር የለም፣ የታ አባቱ ይበለው። ያችን የሆነች እንጀራ ቋጥራ መታ ወርወር አድርጋለት ትሄዳለች። እናት ጨካኝ ናት እኮ፣ እንደ እናት አፍቃሪ የለም ከሰው መካከል። ግን እናት እንኳን ትጨክናለች። አሁን በቀደም ስርቻ ስር ሕፃን ጽላት አንድ ሕፃን ተገኘ። አንድ ሕፃን ተገኘ ስርቻ ስር ተጥሎ። ለወለደችው አትራራም እናት። እኔ ግን ለዘላለም አልረሳሽም ማለት። የሚገርም፣ እናት እንኳን ለወረሰችው የወለደችውን ትረሳ ይሆናል። እኔ ግን አልረሳሽም። 24 ሰዓት የሚሰገድለት፣ በመላእክት የሚመለክ፣ እርሱ ያለአንዳች ድጋፍ የሚኖር አምላክ ከዙፋኑ ወረደ፣ በማኅፀን ተጸነሰ። አንዳንድ ጊዜ የግርዶሹ ብዛት እንደዚህ ተጋርደናል። የእግዚአብሔርን ፍቅር እንዳናይ ሁሌ ሴጣን ይጋርደናል። ከተዋረደልን ጌታ ይልቅ የከበሩ ሰዎችን አንስተን ማውራት እንወዳለን። የከበሩ ሰዎች ለምሳሌ ወዳጆች፣ እናቱ ማርያም ከበረች እንጂ አልተዋረደችም ጌታን በመውለዱ አይደል? ይሄ ደግሞ ከእርሱ የሆነ ነው፣ ከእርሷ የሆነ ምንም የለም። ሊያስደንቀን የሚገባ፣ ልናወራው የሚገባው የእሱ ፍቅር ነው። በማህፀን ለመወሰንና ሰው ለመሆን ለመዋረድና ለመሰደብ ወሰነ። ዛሬ ብዙዎች ይሰድቡታል፣ የሚጠጣ የሚበላ ምናምን እያሉ አይደል? ስለ አንተ ነው የሚሰደበው ዛሬ፣ ስለ አንቺ ነው የሚሰደበው። ስለ ፍቅር ሰዳቢዎችን ይወዳቸዋል። በፍጹም ሁለንተና ክብሩን ትቶ በዚህን ያህል ፍቅር ካመጣው እኔነት የትኛው ክብሬ ነው ማልተወው? አንዳንድ ሰዎች እውነት ገብቷቸው የሚፈሩት ብዙ ሰው አላቸው። የሚፈሩት ብዙ ሰው አላቸው። ክብሬ ይነካል ነገር፣ ክብሬ ልጠብቅ፣ እናቴ ምን ትላለች፣ ቤተሰቤ ምን ይላል፣ ሃይማኖቴ ምን ይላል ምናምን ይላሉ። ክርስቶስን ለመከተል ማለት ምክንያት ይደረድራሉ። እሱ እኮ ምክንያት አልደረደረም። ለአንተ ሲሞት፣ ለእኔ ለአንተ ሲመጣ ክብሩን ትቶ፣ okay። ፈጣሪ እንዴት ነው በማህፀን የሚወለደው? Brother፣ ምን አይነት ፍቅር ቢሆን እንዴት ነው የማይሞተው እግዚአብሔር በሚሞት ስጋ ሞተ? እንዴ ተቀበረ? እንዴ ወደ ሲኦል ወረደ? ተሰቃየ፣ ደቀቀ፣ ቆሰለ ይላል። ምንድን ነው እስኪ ጌታ ያልተወው ነገር ለእናንተ ነው የምላችሁ። እስኪ ንገሩኝ። ክርስቶስ ያልተወው ስለ እናንተ ስለ እኔ ያልተወው ነገር ንገሩኝ። ምን አለ? የትኛውን ክብሩን ያልተወው? እርሱ ለእኛ ስለሚያፈቅረን ስለሚወደን ለእኛ ክብር ሊሆነን ሊያከብረን ይህን ያህል ከሆነ እኛ ለክብራችን ለጌታ ለኢየሱስ ክርስቶስ ቤተሰብ አይደለም ራስን ሀገር ምናምን ሃይማኖት አይደለም ራስን እንኳን ክደህ ልትከተለው ይገባል። የአንዳንድ ሲገርመኝ ሰው ፍቅር አልሰጠኝምና በቃ ፍቅር ወዳለበት ሰው ሄጃለሁ የሚል ሰሞኑን ስሰማ ይገርመኝ ነበር። ዝም ብዬ እየተገረምኩ ነበር። What? ሰው ጠላኝ፣ ስለዚህ የሚወዱኝ ሰዎች አገኘው ወደዛ ሄድኩ አይነት ጨዋታ ሲጫወቱ ያስቁኛል። Please ጌታ ሳይገባችሁ ራሱ እንትን ኢየሱስ ያድናል ምናምን አትበሉ፣ አትበሉ። ለምን ዓለም ሁሉ አይጠላኝም? ስለ ወደደኝ ስለ ክርስቶስ ስለ እኔ ራሱን አሳልፎ ስለሰጠው ክርስቶስ እንጂ ኑሩ ሰዎች ወደዱኝ፣ አካፈሉኝ፣ ሰጡኝ፣ አበሉኝ፣ አጠጡኝ አይደለም ሂሳቡ። በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ነፍስ፣ በፍጹም ኃይል ክርስቶስን ውደድ። አለቀ። እግዚአብሔር አምላክን ውደድ። ለምን? እርሱ ወዶናልና፣ ወዶናልና፣ ራሱን አሳልፎ ሰጥቶናልና፣ ራሱን አሳልፎ ሰጥቶናልና። ፈራ ተባ እያልክ የምትከተለው ጌታ የለም፣ አይቀበልም። እሱ በነገራችን ላይ አይቀበልም። አንዳንድ ሰው ተደብቆ እምነት፣ ተደብቆ እምነት የለም። ክርስቶስ ተደብቀ ሳይሆን በአደባባይ ላይ ኮራ ብለህ የምትከተለው አምላክ ነው።
ነፍስን ሰጥተህ ማለት ነው። ነፍስን ሰጥተህ እንጂ ነፍስን ለማትረፍ፣ ነፍስን ለማቆየት እየፈራ የምትከተለው ጌታ አይ የለም። ይሄ ነፍስን ትወዳታለህ፣ በቃ ነፍስን ትወዳታለህ፣ ጌታን አትወደውም። እንደዚህ ማትበል ምናምን የሚል ሰው እውነቱን ነው የምነግርህ፣ አትወደውም። ነፍስን ትወዳታለህ። ነፍስህን ደግሞ ለማዳን የምትፈልግ ከሆነ ሁለት ነገር መሆን አትችልም። በቃ ነፍስን ታጠፋታል። ነፍስን ከጠላሃት፣ ጌታን ከወደድከው፣ በአደባባይ ካከበርከው፣ በአደባባይ እርቃኑን ያከበረን ጌታ፣ በአደባባይ ስለ እሱ ራስን ከሰጠ፣ ስለ እሱ ከመሰከር ገባ፣ ያኔ አምላክህን በፍጹም ልብ ወድሃል ይባልላል። ያለበለዚያ ግን ትክክል አይደለም። ሁለተኛይቱ ትእዛዝ ባልንጀራ እንደ ራስ መውደድ። ሁለተኛይቱ ትእዛዝ ምንድን ናት? ባልንጀራን እንደ ራስ፣ ሰውን ሁሉ እንደ ራስ ውደድ። ሰውን ሁሉ። አይ እንትን እኮ ነው፣ እሱ ጠንቋይ እኮ ነው የሚላል። What? አንተ ምን ነበርክና ነው የተወደድከው? አንቺ ምን ነበርሽና የተወደድሽው? አይ እሱ እኮ እንትን ነው፣ እሱ እኮ እንደዛ እኮ። አንተ ምን ነበርክ ስትወደድ? ምን ነበርክ ስትወደድ? ንጹሕ ሆነ፣ ፍጹም ንጹሕ መልአክ ሆነ፣ ንጹሕ ነገር አግኝቶብህ ነው የሞተልህ ጌታ ወይስ ኃጢአተኛ ሆነ? አያችሁ፣ ይህን ነው መመልከት ያለ። ባልንጀራን እንደ ራስ ውደድ፣ ሁለተኛ ትእዛዝ። እኛ የተወደድነው ምን ስለነበርን ነው። ስለዚህ የሰው ልጅ ሳትለይ ነው የምትወደው። አይ ሁሉም ስትወደው ቆየው። አጋፒ ጠርቼ ጠርቼ የለህም፣ ቆየው ከጀመርኩ። ተባረክልኝ። Okay፣ ባልንጀራ እንደማን? እንደ ራስ። እስኪ እዚህ ውስጥ check ራሳችሁን አድርጉ። እንደ ራሳችሁ ሰው ትወዳላችሁ? አያችሁ፣ practice ክርስትና ሌላ ሌላ ነገር ላይ ከመዋል እዚህ ጋር ብትውሉ ጤና፣ ሰላም፣ እረፍት፣ ደስታ ይሆንላችኋል እና ክብር ይሆንላችኋል። ግብዞች አይደለንም ማለት ነው። ያኔ በእነዚህ በሁለቱ ነው ሕግም ነቢያትም የተሰቀሉት። አለቀ። እሺ፣ ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት። አንድ ጥያቄ ጠየቃቸው። እቺ ሁለተኛ ነገር ነው የምነግራችሁ። ኢየሱስ ስለ ራሱ የጠየቀው ሁለት ጊዜ ነው። እሺ ንጋጋፒ ችግር የለም። ሁለት ጊዜ ስለ ራሱ ጠይቀው። ስለ ራሱ ሲጠይቅ ሁለት ጊዜ ጠየቀ እና ምን አላቸው? ተሰብስበው ፈሪሳውያንን እንዲህ አላቸው፣ ኢየሱስ ስለ ክርስቶስ ምን ይመስላችኋል አላቸው። ክርስቶስን ያውቁታል ፈሪሳውያን። ስለ ክርስቶስ ያወራሉ። ስለ ክርስቶስ ትንቢት ያነባሉ። ገብቷችኋል? ክርስቶስ የብሩኩ የእግዚአብሔር ልጅ እንደሆነ ያውቃሉ። በደንብ ነው የሚረዱት። እኔ የምላችሁ የተወለደውን ጌታ ያውቁታል እያልኳችሁ አይደለም። በመካከላቸው የቆመውን ጌታ ያውቁታል እያልኩ አይደለም። በመጽሐፋቸው ላይ ግን ስለ መሲሁ ተነግሯል። የሚጠብቁት ተስፋቸው ነው። መሲሁ ብሩክ የእግዚአብሔር ልጅ እንደሆነ ያምናሉ፣ ያውቃሉ እና ይጠብቁታል። እንደውም የተሰናከሉበት በክርስቶስ ለምንድን ነው ሲባል ዱብዳ ነገር እኮ አይደለም፣ አዲስ ነገር እኮ አይደለም። ጌታ መወለዱ ምናምን አስቀድሞ ሲነገር የኖረ ነው። የሚያውቁት የሚያምኑት ነው። የፈሪሳውያን እምነት ነው። የፈሪሳውያን እምነት በእግዚአብሔር አብ ያምናሉ። ብሩክ እግዚአብሔር ልጅ እንዳለው ያውቃሉ፣ ያምናሉ። መንፈስ ቅዱስ እንዳለ ያምናሉ። ትንሣኤ ሙታን እንዳለ ያምናሉ። Okay፣ በደንብ መሲሁ ሲመጣ እንደሚገደል፣ ነፃ እንደሚያወጣቸው ያምናሉ። ግን ክርስቶስ ጋር ሲመጣ አሁን መጥቶ ለምን ተሰናከሉ? ለምሳሌ ያቺ ሳምራዊ ሴት እንኳን ስለምታውቅ ምን አለች? እሱን ምንድን ነው ያለችው? እሱን ክርስቶስ የሚባል ሲመጣ ይነግረናል አለች። ሁሉን ይነግረናል አለች። Okay፣ ሁሉን አዋቂ ነው ክርስቶስ። በእስራኤላውያን ዘንድ ሁሉን አዋቂ የብሩክ የእግዚአብሔር ልጅ ነው፣ ይታወቃል። ሲመጣ አለች፣ እሱ የምናገርሽ እኔ እርሱ ነኝ አላት። ዮሐንስ ምዕራፍ 4 ላይ ካስታወሳችሁ ሳምራዊቲቱና ጌታ ኢየሱስ ያደረጉት conversation ላይ ማለት ነው። እርሱ እኔ ነኝ አላት። እርሱ እኔ ነኝ አላት።
ስለዚህ ያውቁ ነበር። ፈሪሳውያን በደንብ ነው የሚያውቁት። ዱብዳ አይደለም፣ እንደ አሕዛብ አይደለም። ለአሕዛብ ነው አዲስ ነገር። እኛ ምኑንም አናውቅም። እኛ ድንገት ነው፣ ዱብዳ ነው፣ በቃ የምስራች ተብለን የተነገረን፣ እንዲህ ነበረ፣ እንዲህ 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 ነበረ፣ ማናውቀው ኪዳን አስቀድሞ እሱ ግን በነቢያትም የተነገረልን እኛ አሕዛቦች። እና ፈሪሳውያን ተሰብስበው ኢየሱስ ስለ ክርስቶስ ምን ይመስላችኋል አላቸው። ስለ ክርስቶስ ምን ይመስላችኋል? ክርስቶስ የሚባል ከተወለደ በኋላ አይደለም፣ ሳይወለድ ነው ክርስቶስ ሲባል የነበረው። ኢየሱስ የሚገርማችሁ ስብከታቸው ምን እንደሆነ ታውቃላችሁ? የሐዋርያት ስብከት ኢየሱስ እርሱ ክርስቶስ ነው ማለት። ኢየሱስ እሱ ማን ነው? ክርስቶስ ነው። ክርስቶስስ ክርስቶስ ይመጣል ብለው፣ ብሩክ የእግዚአብሔር ልጅ ይመጣል ብለው የሚጠብቁት ማለት። ይሄ ኢየሱስ ደግሞ ይታወቃል በማህበረሰቡ በዛ። ይሄ ኢየሱስ ክርስቶስ ነው እሱ ብሎ ከመሰከረ አንድ ሰው ይገደላል፣ ከምኩራብ ያስወጡታል፣ ከሃይማኖት ትባረራለህ። ጨካኝ መሆን አለብህ። Okay፣ ትባረራለህ። ኢየሱስ እሱ ማን ነው ካላችሁ፣ ክርስቶስ ነው ካላችሁ፣ ክርስቶስ በፈሪሳውያን ዘንድ ምንድን ነው? የተከበረ ነው። ክርስቶስ ሳይወለድ የተከበረ ነው። ክርስቶስ ይመጣል፣ መሲሁ ይገደላል የሚል የዳንኤል ትንቢት አላቸው። ዳንኤል ሲናገር ለዘመናት የሸመገለውን አየሁ፣ ወደ እርሱም የሰው ልጅ የሚመስል መጣ። ከዛ በኋላ እሱ ግዛት ተሰጠው፣ ዓለምን ሁሉ የሚገዛ የብሩክ የእግዚአብሔር ልጅ ያምናሉ። መንፈስ ቅዱስ እንዳለ ያምናሉ። ፈሪሳውያን ጠየቃቸው፣ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። አሁን ክርስቶስ እንደሆነ እሱን አልተቀበሉትም። ግን እሱም የጠየቃቸው ስለ ክርስቶስ ብሎ ነው። ምን ይመስላችኋል ብሎ የጠየቃቸው። የማንስ ልጅ ነው ብሎ ጠየቃቸው። ምን አሉት? ያውቃሉ። ምን አሉ? የዳዊት ልጅ ነው አሉት። የማን ልጅ ነው አሉት? የዳዊት ልጅ ነው። አንተ የዳዊት ልጅ ነህ አይደለም ያሉት። እሱን እንደ አንድ መምህር፣ እንደ አንድ ነቢይ ነው የሚያዩት። ክርስቶስ ነው ብሎ አልተቀበሉትም። ኢየሱስ ግን ክርስቶስ ይመጣል ብለው እየጠበቁ dilemma ውስጥ ነው። አንተ ክርስቶስ ነህ ወይስ የሚመጣው አንተ ነህ ወይስ ሌላ እንጠብቅ እንዳለው ዮሐንስ ማለት እንደዚህ ነበሩ። እሺ ምን ይመስላችኋል ስለ እርሱ፣ ይሄ ስለምትጠብቁት ክርስቶስ ልጠይቃችሁ አላቸው። ክርስቶስ ራሱ ነው የሚጠይቃቸው። የማንስ ልጅ ነው ብሎ ሲጠይቃቸው እንዲህ አሉት፣ የዳዊት ልጅ ነው አሉት። የአባቱን የዳዊትን ዙፋን ይሰጠዋል፣ ለመንግስቱ መጨረሻ የለውም፣ የሰላሙ ፍጻሜ የለውም። ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ሕፃኑ ተብሎ ትንቢት አላችሁ ኢሳያስ 9:6። እንደገና ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ይሉታል የሚልም ትንቢት አላቸው። መሲሁ እግዚአብሔር እንደሆነ፣ መሲሁ የእግዚአብሔር ልጅ እንደሆነ ያውቃሉ በደንብ። እምነቱ አዲስ አይደለም፣ ስብከቱም አዲስ አይደለም። ነቢያት ሲሰብኩት፣ ሕጉ ሲሰብከው የኖረ ነው ክርስቶስ። አሁን ግን መጣ፣ ዘመኑ ደርሶ በመካከላቸው ቆሞ ሲጠይቃቸው ዮሐንስን ክርስቶስ ነህ ወይስ አንተ ማን? እኔ እሱን አይደለሁም፣ እሱ ግን በመካከላችሁ ቆሟል፣ የጫማውን ጥፍር ልፈታ የማይገባ ከኔ በፊት የነበረ ይላል። ያለ የነበረ የሚኖር የእግዚአብሔር ልጅ እንደሆነ ፈሪሳውያን ጠንቅቀው ያውቃሉ። ግን ይህን ኢየሱስን ክርስቶስ ነው ማለት ከባድ ነው ለነሱ። ለምን አትሉኝም? እነሱ expect የሚያደርጉት እንዴ ክርስቶስ እሱ ሁሉን የሚገዛ፣ በአባቱ በዳዊት ዙፋን የሚነግስ፣ የዘላለም አባት የሆነ፣ አወጣቱ ከጥንት ጀምሮ የሆነ እኮ ነው። ንጉሳቸው እኮ ነው። የእግዚአብሔር ልጅ ሁሉ ራሽ እኮ። ይሄ ግን ሸበጥ አድርጎ መንደር ለመንደር እየዞረ መንግስተ ሰማይ ቀርባለች ንስሐ ግቡ የሚል ነው። ከነቢያትም በላይ ራሱን በጣም ያዋረደ ነው። ራሱን ምን ያደረገ ነው? ያዋረደ ነው። ስለዚህ እንዴት አድርገው ኢየሱስን ክርስቶስ ነው ይበሉት? ክርስቶስ በእነሱ ትምህርት ውስጥ ምንድን ነው? ኃያል አምላክ ነው። የዘላለም አባት ነው። የሰላም አለቃ ነው አይደል? ስለዚህ እንደመጣ ምንም ያደርጋቸው፣ አርነት የሚያወጣቸው፣ ነፃ የሚያወጣቸው፣ ሁሉን የሚጠቀልል፣ አሕዛብ ሁሉ ለኢየሩሳሌም የሚሰግድበት፣ ሁሉን የሚያስገዛ ይሄ ነው በእነሱ ስዕል ውስጥ ያለው። የዳዊት ልጅ ይመጣል ክርስቶስ ብሎ የሚጠብቁት። ስለዚህ ይሄ አሁን ኢየሱስ ግን በመሃላቸው ቆሞ አንድ ነቢይ ነው። በቃ አንድ የእግዚአብሔር ነቢይ ነው፣ አንድ መምህር ነው። በቃ ግን እንትን ይሉ ነበር።
የሆንን ብለው ደግሞ ይጠራጠሩ ነበር። የሆንን ክርስቶስ ሲመጣ ከዚህ በላይ ያደርጋል እንዴ ይላሉ ከሚያደርገው ተአምራት የተነሳ። እና ጠይቃቸው የማንስ ልጅ ነው ብሎ ጠይቃቸው፣ የዳዊት ልጅ ነው አሉት። እርሱም እንዲህ አላቸው፣ እንኪያስ ዳዊት ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ብሎ በመንፈስ እንዴት ጌታ ብሎ ይጠራዋል አላቸው። ዳዊትስ ጌታ ብሎ ከጠራው እንዴት ነው ልጁ እንዴት ልጁ ይሆናል አላቸው። መልስ የለም ወዳጆች። አንዳንድ ሰዎች አሉ ክርስቶስን ስጋ ብቻ የሚያደርጉት፣ ማለት ጌታ አይደለም የተወለደው ከማርያም የሚሉ አሉ። ግን ዳዊት ምን ብሏል? ጌታ ጌታዬን፣ ጌታ ጌታዬን ወይም እግዚአብሔር ጌታዬን። Okay፣ ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ልጁ ነው ካላችሁ እንዴት ጌታ ይለዋል? እንዴት ነው ጌታው የሚሆን? ልጁ እኮ ነው ክርስቶስ አምላኩ ስለሆነ አይደል? ጌታ ብሎ እስከጠራው እንዴት ልጁ ይሆናል? እንዴት ነው ልጁ የሚሆነው? አሁን እዚህ ጋር ነው ሚስጥሩ። አንድም ቃል ስንኳ ይመልስለት ዘንድ የተቻለው የለም። ከዚያን ቀን ጀምሮ ወደፊት ማንም ሊጠይቀው አልደፈረም። እንዴት ነው ልጁ የሆነው? የዳዊት ልጅ የሆነው በስጋ። በኋላ ሲገለጥ እነ ጳውሎስ እነዚሁ ከፈሪሳውያን መካከል ይህ እውነት የበራለት ጳውሎስ ምን አለ? በስጋ ሮሜ ምዕራፍ 1 ላይ ላንብብላችሁ። ሮሜ ምዕራፍ 1 ላይ ፈሪሳዊ ነው ታውቃላችሁ አይደለ? ጳውሎስ እና ከፈሪሳውያን ሲበራላቸው እንደዚህ አለ። ምዕራፍ 1 ክብር ለስሙ ይሁን። ይሄ መልስ እዚህ ጋር ነው የተገኘው። መልሱ ይህ ነው። ሐዋርያ ሊሆን የተጠራ ኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። አስቀድሞ ተስፋ የተሰጠ ነው ወንጌል። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እሱም ጌታችን ኢየሱስ ክርስቶስ ነው። እዛ ጋር ያልመለሱት ፈሪሳውያን፣ አሁን የበራለት ፈሪሳዊ ማን ነው? ሐዋርያው ጳውሎስ ግን ይመልሳል። እዚህ ጋር ምን ብሎ? ይህም ወንጌል ከዳዊት ዘር ስለተወለደ በስጋ፣ በምን? በስጋ። አያችሁ። ስለዚህ በስጋ የማ ልጅ ነው? የዳዊት ልጅ ነው።